ከሳምንታት በፊት ብሔራዊ እርቀ ኮሚሽን መፍረሱ ይታወቃል። አሁን ደግሞ የአስተዳደር ወሰንና ማንነት ጉዳዮች ኮሚሽን ሪፖርት በማቅረብ ስራውን እንዲያቆም በሕዝብ ተወካዮች ምክር ቤት ትዕዛዝ ደርሶታል። የዘመናት ወዳጆቹ ሼህ መሐመድ አላሙዲንና አቶ አብነት ገብረ መስቀል ተካሰው በፍርድ ቤት እየተሟገቱ ነው። በመላ ሀገሪቱ የደም እጥረት አጋጥሟል። በዓለም አቀፍ ደረጃ የምግብ ዋጋ ጣራ እየነካ ነው ተባለ። ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። ቻናላችንን subscribe በማድረግ ቤተሰባችን ሆኑ። ቀደም ሲል ያነሳናቸውና ሌሎችንም ጉዳዮች ይዘናል። አብራችሁን ቆዩ። የረጅም ዓመታት የቅርብ ጓደኛሞቹ ሼህ መሐመድ አላሙዲንና አቶ አብነት ገብረ መስቀል በገንዘብ ድርሻ ይገባኛል በችሎት ተካሰው እየተሟገቱ ነው። የክስ ማቅረቢያ ሰነዱ እንደሚያሳየው ሼህ መሐመድ አላሙዲን በአቶ አብነት ገብረ መስቀል ላይ ያቀረቡትን የተሻሻለውን ክስ ለመመልከት ሌላ ተለዋጭ ቀጠሮ ተሰጥቷል። ሼህ መሐመድ አላሙዲን ናሽናል ኦይል ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር ውስጥ ባለድርሻ ናቸው። በዚህም ከኩባንያው የሚገባቸው ትርፍ በቀድሞ ወዳጃቸው አቶ አብነት ገብረ መስቀል በኩል በውክልና ሲከፈላቸው እንደነበር ኩባንያው ክፍያ የፈጸመበትን ዝርዝር አቅርበዋል። ከ2004 ዓ.ም እስከ 2013 ዓ.ም ማህበሩ ካተረፈው ትርፍ ላይ ለከሳሽ አላሙዲን 2 ቢሊዮን ብር ያክል የትርፍ ተጋሪነት ድርሻ አለኝ ያሉ ሲሆን የተለያዩ ክፍያዎች ተቀናንሰው 850 ሚሊዮን ብር ገደማ እኔ ጋ ገቢ አልተደረገም የሚል አቤቱታ አቅርበዋል። ከ2004 ዓ.ም እስከ 2013 ዓ.ም ማህበሩ ካተረፈው ትርፍ ላይ ለከሳሽ አላሙዲን 2 ቢሊዮን ብር ያክል የትርፍ ተጋሪነት ድርሻ አለኝ ያሉ ሲሆን የተለያዩ ክፍያዎች ተቀናንሰው 850 ሚሊዮን ብር ገደማ እኔ ጋ ገቢ አልተደረገም የሚል አቤቱታ አቅርበዋል። ቀጥተኛ ፍትሐ ብሔር ችሎት ልደታ ምድብ ጥር 24 ቀን 2014 ዓ.ም በሰጠው ብይን መሰረት የተሻሻለው የክስ ዝርዝር 852 ሚሊዮን 462,650 ብር የትርፍ ድርሻ ናሽናል ኦይል ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር በተለያዩ ጊዜያት በውክልና ወደ ተከሳሽ አቶ አብነት ገብረ መስቀል የባንክ ሂሳብ መተላለፉን ይገልጻል። በቀጣይ ቀጠሮ የተሻሻለውን የሼህ መሐመድ አላሙዲንን ክስ ፍርድ ቤቱ በተለዋጭ ቀጠሮ በዝርዝር ይሰማል። የአላሙዲን የክስ ጭብጥ ወደ አቶ አብነት በውክልና የተላለፈውን ገንዘብ ፍርድ ቤት እንዲያስከፍላቸው የሚጠይቅ ነው። አቶ አብነትም ስለተከሰሱበት ከ800 ሚሊዮን ብር በላይ ውንጀላ ምላሻቸውን ያቀርባሉ። ሼህ መሐመድ አላሙዲን በአሁኑ ወቅት በሳውዲ አረቢያ የሚገኙ ሲሆን የችሎት ክርክራቸውን እያካሄዱ ያሉት ጠበቃ ቆመው ነው። አላሙዲንና ወዳጆቻቸው በሀገሪቱ በርካታ የስራ እድል የፈጠሩ በርካታ ፕሮጀክቶችን በጋራ ሲያከናውኑ ከ3 አስርት ዓመታት በላይ ቢቆዩም ባለፉት 3 ዓመታት በመካከላቸው በተፈጠረ ግጭት ወደ ከረረ ውዝግብና አለመግባባት ተዘፍቀዋል። ዘገባው የዋዜማ ራዲዮ ነው። በመላ ሀገሪቱ ከፍተኛ የደም እጥረት ማጋጠሙ ተነገረ። የብሔራዊ ደም ባንክ አገልግሎት በቀን የሚሰበስበው የደም መጠን በእጥፍ ቀንሷል ሲል አስታውቋል። የብሔራዊ ደም ባንክ አገልግሎት የደንበኞች አስተባባሪ ዶክተር ተመስገን አበጀ በአሁኑ ሰዓት በክልሎችና በመላ ሀገሪቱ የደም ፈላጊዎች መጠን ከፍተኛ መሆኑን ተናግረዋል። በዚህ የተነሳም የኦና ፕሌትሌት የደም አይነቶች እጥረት መኖሩን ጠቁመዋል። በአዲስ አበባ በቀን ከ400 ከረጢት በላይ ይሰበሰብ የነበረ ሲሆን አሁን ባለው ሁኔታ ግን 200 ከረጢት ደም ብቻ እየተሰበሰበ እንደሚገኝ ተናግረዋል። በተለይም በማዕከል የደም ልገሳው እጅጉን መቀዛቀዙን ዶክተር ተመስገን ተናግረዋል። የደም መለገስ ባህሉ የተቀዛቀዘበት ዋነኛ ምክንያት ወቅቱ የጾም ወቅት ከመሆኑ ጋር በተያያዘ መሆኑም ተገልጿል። በአማካይ በወር እስከ 34 ሺህ ከረጢት ደም እንደሚያስፈልግ የተገለጸ ሲሆን አሁን በእጥፍ መቀነሱን፣ ይህም አሁን ባለው ሁኔታ የቀን ፍላጎትን ማሟላት አለመቻሉን ዶክተር ተመስገን ነግረውኛል ሲል ኢትዮ ኤፍኤም ዘግቧል። የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን የፊታችን አርብ ስራውን ሙሉ በሙሉ ያቆማል። በሀገሪቱ ከአስተዳደር ወሰንና ከማንነት ጥያቄዎች ጋር በተያያዘ የሚነሱ ጥያቄዎችን ለመመርመርና የመፍትሄ ሀሳብ ለማቅረብ ከ3 ዓመት በፊት የተቋቋመው ኮሚሽኑ ተግባሩ እንዳበቃ ከሕዝብ ተወካዮች ምክር ቤት ተነግሮታል። መንግስት ኮሚሽኑን ማቋቋም የፈለገበት ዋነኛ ምክንያት በተደጋጋሚ እየተከሰቱ ላሉ የወሰን ይገባኛልና የማንነት ጥያቄዎችን ገለልተኛ በሆነ ተቋም በማያዳግምና ሰላማዊ በሆነ መንገድ መፍትሄ ማፈላለግ አስፈላጊ ሆኖ በመገኘቱ እንደነበር ይታወሳል። ከህዝብ ተወካዮች ምክር ቤት ስራው እንዳበቃ የተነገረው ኮሚሽኑ እስካሁን ሲሰራቸው የነበሩ ስራዎች በሚቀጥለው አርብ መጋቢት 2 ቀን 2014 ዓ.ም ሪፖርት እንደሚያቀርብም ተሰምቷል። ኮሚሽኑ በ3 ዓመታት ጉዞ ያካሄዳቸውን ጥናቶችና የመፍትሄ ሀሳቦች ለተወካዮች ምክር ቤትና ለፌዴሬሽን ምክር ቤት የሚያቀርብ ይሆናል። ባሳለፍነው ሳምንት በተመሳሳይ ዓመት የተቋቋመው የእርቀ ሰላም ኮሚሽንም የስራ ጊዜው አብቅቶ መፍረሱ ይታወሳል። የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ይሰራቸው የነበሩ ስራዎች ሙሉ በሙሉ አሁን የተቋቋመው ብሔራዊ ምክክር ኮሚሽን የሚያከናውናቸው ይሆናል ሲሉ በዋና ዳይሬክተርነት እየመሩ ያሉት አቶ ጴጥሮስ ወልደሰንበት ተናግረዋል። ከተቋቋመ 3 ዓመታት ያለፉት የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን በመላ ሀገሪቱ ከአስተዳደርና ከወሰን ማካለል ጋር የተያያዙ ስራዎችን ሲሰራ መቆየቱ ይታወቃል። ከኦሮሚያና ከቤንሻንጉል ጉሙዝ ክልል ተፈናቅለው በፍኖተ ሰላም ከተማ የተጠለሉ ወገኖች ጊዜያዊ መጠለያና የዕለት ደራሽ ምግብ ባለማግኘታቸው ለችግር መጋለጣቸውን ተናገሩ። ከኦሮሚያ ክልልና ከቤንሻንጉል ጉሙዝ ክልል ተፈናቅለው በፍኖተ ሰላም ከተማ የተጠለሉ ወገኖች ጊዜያዊ መጠለያና የዕለት ደራሽ ምግብ ባለማግኘታቸው ለችግር መጋለጣቸውን ተናግረዋል። መንግስት ችግራችንን አይቶ የመጠለያና የዕለት ደራሽ ምግብ ከማቅረብ ባሻገር በአጭር ጊዜ ዘላቂ መፍትሄ እንዲሰጣቸውም ጠይቀዋል። ከኦሮሚያና ቤንሻንጉል ጉሙዝ ክልል ተፈናቅለው የመጡ 300 ሺህ የሚጠጉ ዜጎች በዞኑ እንደሚገኙ የምዕራብ ጎጃም ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ ተዋቸው አለማየሁ ተናግረዋል። አሁንም በአዲስ የሚፈናቀሉ ወገኖች መኖራቸውን የገለጹት ኃላፊው ዞኑ ከክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን የሚቀርበውን በነፍስ ወከፍ 15 ኪሎ ስንዴ የዕለት ደራሽ ምግብ እያሰራጨ ቢሆንም ከተፈናቃዮቹ ቁጥር መብዛትና ከክልልና ሀገር አቀፍ ደረጃ እጥረት በመኖሩ ሁሉንም ተደራሽ ማድረግ አልተቻለም ብለዋል። ተፈናቃዮቹ ያነሱትን የመጠለያ ችግርም ለመፍታት ለክልሉ መንግስት ጥያቄ መቅረቡን አንስተዋል። የተፈናቃዮችን ችግር በዘላቂነት ለመፍታት የክልሉ መንግስት ከኦሮሚያና ከቤንሻንጉል ጉሙዝ ክልል መንግስት ጋር በመምከር አሁን ላይ ሰላማዊ በሆኑ አካባቢዎች የተፈናቀሉ ወገኖችን የማስፈር ተግባር በአጭር ጊዜ ለማከናወን እየተሰራ ነው ብለዋል። በአማራ ክልል በአሁኑ ወቅት ከ11.3 ሚሊዮን በላይ ወገኖች የዕለት የምግብ ድጋፍ እንደሚያስፈልጋቸው የክልሉ አደጋ መከላከልና የምግብ ዋስትና ኮሚሽን መረጃ ያመላክታል። የዓለም የምግብ ዋጋ ጣራ እየነካ መጥቷል። የዓለም አቀፉ የምግብ ፕሮግራም ኃላፊ ዴቪድ ባስሌ የዩክሬን ጦርነት የምግብ ዋጋን እንደሚያንረውና ያላደጉ ሀገራትን ምጣኔ ሀብት ሊያደቅ እንደሚችል አስጠነቀቁ። ዩክሬንና ሩሲያ የምግብ ምርቶችን በገፍ ከሚያመርቱ የዓለማችን ሀገራት መካከል ናቸው። ኃላፊው እንደሚሉት ጦርነቱ አንዳንድ ሀገራትን ወደ ከፋ ረሃብ ሊገፋቸው ይችላል። ምድራችን ላይ ያለው የከፋ ሁኔታ ወደ ባሰ ሁኔታ አይሸጋገርም ብለን ተስፋ ብናደርግም እነሆ ይሄ ተፈጠረ ብለዋል ኃላፊው። ሩሲያና ዩክሬን በአንድ ወቅት የአውሮፓ የዳቦ ቅርጫት ይባሉ ነበር። የምድራችንን ሩብ ያክል የስንዴ ምርት አምራች ሀገራት ነበሩ። በተጨማሪም ዓለማችን ግማሹን የሱፍ አበባና ከዚህ ሰብል የሚገኙት ዘይትና ሌሎች ምርቶችን የምታገኘው ከሁለቱ ሀገራት ነው። ሩሲያ በነዳጇ፣ ዩክሬን በበቆሎ ምርቷ የዓለማችን ትሩፋቶች ናቸው። ዴቪድ ባስሌይ በዓለማችን የረሃብ ስጋት ተደቅኖባቸዋል የሚባሉ ሰዎች ቁጥር ከ80 ሚሊዮን ወደ 276 ሚሊዮን ማሻቀቡን ገልጸዋል። ይህ የሆነው የአየር ንብረት ለውጥና የኮሮና ወረርሽኝ ላይ ሩሲያ በዩክሬን ያወጀችው ጦርነት ሲታከልበት ነው ብለዋል ኃላፊው። አንዳንድ ሀገራት አሁን ባጋጠማቸው ቀውስ ሳቢያ የከፋ አደጋ ፊታቸው ተደቅኗል ብለዋል። ለዚህ ደግሞ ምክንያቱ እነኚህ ሀገራት ከፍተኛውን ጥራጥሬ የሚያስመጡት ከጥቁር ባህር አካባቢ በመሆኑ ነው። ሊባኖስ ለምሳሌ 50% ጥራጥሬ የምታስመጣው ከዩክሬን ነው። የመን፣ ሶሪያ፣ ቱኒዚያና ሌሎች በርካታ ሀገራትን መጥራት እንችላለን። ከዩክሬን በሚያስመጡት እህል ላይ ጥገኛ ናቸው ያሉ ሲሆን ነገር ግን አሁን ወደ ዳቦ ጠባቂነት ስትለወጥ በጣም የሚያስገርም የእውነት መመሰቃቀል ነው ብለዋል ባስሌ። የተባበሩት መንግስታት ድርጅት ለሰራተኞቹ ልኮታል የተባለው ኢሜይል ውዝግብን ፈጥሯል። የተባበሩት መንግስታት ድርጅት ለሰራተኞቹ በላከው የኢሜይል መልእክት የዩክሬንን ሁኔታ ጦርነት ወይም ወረራ ብለው እንዳይጠሩ መልእክት ማስተላለፉን አይሪሽ ታይምስ አስነብቧል። የተባበሩት መንግስታት ድርጅት ሰራተኞቹ በዩክሬን ላለው ሁኔታ ግጭት ወይም ወታደራዊ ጥቃት የሚሉትን ቃላት እንዲጠቀሙ መመሪያ እንደሰጣቸው ገልጿል። የተባበሩት መንግስታት ድርጅት ኮሚኒኬሽን ዲፓርትመንት ለሰራተኞቹ በላከው የኢሜይል መልእክት ሰራተኞቹ በዩክሬን ላለው ሁኔታ ጦርነት ወይም ወረራ እያሉ እንዳይጠቀሙ ከመግለጹ በተጨማሪ የዩክሬን ባንዲራ በግል ወይም ይፋዊ የማህበራዊ ሚዲያ ገጾች ወይም ድረገጾች ላይ እንዳያካትቱ መመሪያ ሰጥቷል። ይህ ዘገባ ከወጣ ብዙም ሳይቆይ የተባበሩት መንግስታት ድርጅት ቃል አቀባይ በትዊተር ገጻቸው ዘገባውን በሰራችው የአይሪሽ ታይምስ የአውሮፓ ዘጋቢ ናኦሚ ኦሊሪ የትዊተር ገጽ በመግባት የወጣውን ዘገባ አስተባብሏል። ሀሰተኛ ነው፣ እንደዛ አልተባለም ሲል ነው የተባበሩት መንግስታት ድርጅት ዘገባውን ያጣጣለው። ድርጅቱ ብዙም ሳይቆይ ትዊቱን አጥፍቶታል። አይሪሽ ታይምስ የተባበሩት መንግስታት ድርጅት ለሰራተኞቹ የላከውን መልእክት ሊክደው እንደማይችልና ማስረጃውን በእጁ ላይ እንዳለ ገልጿል። በሌላ በኩል የዩክሬን የውጭ ጉዳይ ሚኒስትር ኩሌባ በትዊተር ገጻቸው ላይ ክሬምሊን ሩሲያ ላይ ጦርነትና ወረራ የሚሉትን ቃላት ጥቅም ላይ እንዳይውሉ እንዳገደች ሁሉ የተባበሩት መንግስታት ድርጅትም ይህን ያደርጋል ብሎ ማመን እንደከበዳቸው ገልጸው እንደነዚህ ያሉ ዘገባዎች ውሸት ከሆኑ በፍጥነት ውድቅ እንዲሆኑ ጠይቀዋል። በዚሁ ትዊት ስር የተባበሩት መንግስታት ድርጅትን ኮሚኒኬሽን እመራለሁ ያሉት ሜሊሳ ፍሌሚንግ አንዳንድ ቃላቶችን አትጠቀሙ በሚል ለዓለም አቀፉ ሰራተኞች የተላለፈ ይፋዊ መልእክት የለም ብለዋል። አድማጭ ተመልካቾቻችን፣ ከዳመራ ቲዩብ የዕለቱ መረጃዎቻችን ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።